ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁት ያው ቀለል ያለ ውህድ ነው፣ ግን ደግሞ የሆነ ለጸጉራችን ምክርም ቢጤ ነው ይዤላችሁ የመጣሁት። በጣም ጸጉሬ ተበላሽቷል። በጣም ጸጉሬ ተነቃቅሏል። እንዲሁም ደግሞ በጣም እያሳከከኝ ነው ያለ። ለዚህ ደግሞ መንስኤውን እነግራችኋለሁ ማለት ነው። መጀመሪያ ግን ይሄንን ውህድ የሰራው ዝም ብሎ ቀለል ያለ ውህድ ነው። ሽንኩርት፣ ሙዝ እና የጥብስ ቅጠል፣ እሬት እንደገና ደግሞ እንቁላል አድርጌ ጨምሬበታለሁ እና ይሄንን አንድ ላይ አድርጌ ፈጨሁት። ከዛ ከፈጨሁት በኋላ እንግዲህ እንደተለመደው ማጥለል ነው። ካጠለልኩት በኋላ የወይራ ዘይት አንድ ማንኪያ ጨምርበትና ያው አደባልቀዋለሁ። ከዛ ፀጉራችንን እንቀባለን ማለት ነው። እንግዲህ ይሄንን ውህድ የምቀባው ፀጉሬ በጣም እየተነቀለብኝ ነው። እንደገና ደግሞ በጣም እያሳከከኝ ነው። በዛ ላይ ፎረፎር አድርጎብኛል እና ለእሱ ማከሚያ ነው ይሄንን የምጠቀመው። ፀጉሬ በጣም ስለተጎዳ እንግዲህ አንድ የተጎዳን ፀጉር ደግሞ ለመመለስ በጣም ጊዜ ይወስዳልና ያው እንክብካቤ ያስፈልገዋል ማለት ነው። ፀጉሬ እንዴ ለምንድን ነው የተነቃቀለው? ለምንድን ነው የሚያሳክሽ ፎረፎር የወጣው ካላችሁ ደግሞ እንግዲህ ውህዳችን እየተቀባን እነግራችኋለሁ ማለት ነው። እንግዲህ እህቶች እናንተም እንደዚህ አይነት ዘይት እንድትታቀቡ ወይም እየተጠቀማችሁ እንደሆነ ለተስማማችሁ ተቀቡት፣ ግን እንደኔ ላልተስማማችሁ ደግሞ ብታቆሙት መልካም ነው እላችኋለሁ። እንግዲህ ፀጉሬን ብጥስጥስ ያደረገው መበጣጠስ ሳይሆን እንዳለ ከስሩ ነው የሚነቀል። የኔ ፀጉር ከስሩ ነው የሚነቀል። እንደገና ደግሞ ፀጉሬ በጣም ያሳክከኛል። በጣም ነው የሚያሳክከኝ። እንቅልፍ ሁሉ ነስቶኛል። ማርያምን ነው የምላችሁ። ስተኛማ ይመጣበታል በቃ ማሳከኩ እና ፎረፎር እንዳለ ዛሬ ታጥቤው በሶስተኛ ቀኑ የሆነ እንደዚህ ይቀረፋል። በጣቴ እክክ እክክ ሳደርገው የሆነ ይፈረፈራል እንዳለ ነጭ ነው። እዚህ ላይ የሆነ በስልክ ስለሆነ ነው እንጂ በጣም ነው የሚታየው። ነጭ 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 አውጥቶ እንደዚህ ፍርፍር ፍርፍር ይላል። እና ምንድን ነው እንደዚህ ያደረገብሽ ካላችሁ ቤተሰቦች፣ የምግብ ዘይት sunflower የሚባለው ዘይት በጣም ፀጉሬን ጎድቶታል። እኔ የምግብ ዘይት ብቻውን አልጠቀም ነበር፣ ማለት ከኮኮናት ጋር ነበር የምጠቀመው። ኮኮናት የሚስማማውና የማይስማማው ሰው አለ። ማለት እኔ ለፀጉሬ ኮኮናት ይስማማኛል፣ ግን ደግሞ ያሳከከኛል ስቀባ። ኮኮናት ለፀጉር ቆንጆ ነው፣ ግን የሚያሳክከን ልጆች አለን። አሁን እኔ ስቀባው ያሳክከኛል እንጂ ለፀጉሬ በጣም ነው የሚስማማው፣ ግን ያሳክከኛልና የምግብ ዘይትና ኮኮናቱን አንድ ላይ አድርጌ እጠቀም ነበር። ማለት ኮኮናቱ ስለሚያሳክከኝ ከቅባት ጋር ስቀላቅለው ትንሽ ያስታግስልኛልና እና ቤተሰቦች እንደዛም ሆኖ እንትን ይለኝ ነበር፣ ያሳክከኝ ነበር። ግን ኮኮናቱ ነው ነበር እምል። ከዛ ኮኮናቱን አቆምኩና የምግብ ዘይቱን ብቻ መጠቀም ጀመርኩኝ። ከዛ በኋላ እናቴ ኮኮናቱማ አያሳክከኝም ማለት እችላለሁ። ይሄ አሳበደኝ ነው የምላችሁ። ማርያምን ማታ ማታ እንዴት ልተኛ? ዛሬ ታጥቢው ማታ ያሳክከኛል። እንደገና ደግሞ 3 ቀን 4 ቀን ከሆነውማ እንዳለ ፀጉሬ ዱቄት ነው የሚመስል በቃ። በዛ ላይ ፀጉሬ ከስር ነው የሚነቀለው። እዩት፣ ከስር እንዳለ ቦጭቅ ነው የሚያደርገው እና ፀጉሬ በጣም ተጎድቶብኛል። የምግብ ዘይት የምትቀቡ እህቶች እውነት ካልተስማማችሁ አቁሙት። እንግዲህ የተስማማችሁ ያው አቁሙት ማለት አልችልም። ከተስማማችሁ ተቀቡት። ግን እንደ እኔ ያልተስማማችሁ በጣም ፀጉሬን ጎድቶታል። እውነት ለመናገር በጣም ደግሞ ሲያሳክክ ምን ብዬ ልንገራችሁ፣ እንቅልፌን ነስቶኝ እና እንደዚህ አድርጎ ፀጉሬን ጎድቶብኛልና የምግብ ዘይት ባትጠቀሙ መልካም ነው እላለሁ። ከዛ በኋላ እላችኋለሁ ነጭ ሽንኩርትና ቀይ ሽንኩርት ፈጭቼ አንድ ላይ አድርጌ ተቀብቼ ታጠብኩትና አምላና የ apple ቅባት፣ አምላ ቅባትና የ apple ቅባት አንድ ላይ አድርጌ ቀላቅዬ ሞቅ አድርጌ ተቀባሁት። ከዛ እንደዛ ከተቀባው በኋላ ማታውኑ አሁን ያሳክከኛል ወይስ እንዴት ነው ብዬ ስጠብቀው ምንም አላሳከከኝም። በቃ ችግሩ ያለው ከምግብ ዘይቱ እንደሆነ አወኩኝ እላችኋለሁ። እና ፀጉሬ በጣም ተጎድቶብኛል። አሁን ያው እንግዲህ መንከባከብ ግድ ይለኛል። ፀጉሬ አሁን እየተነቀለ ስለሆነ ብዙን ጊዜ የሽንኩርት ውሃና የሽንኩርት ዘይት እየሰራው ነው መጠቀም ያለብኝ ማለት ነው። ያው ሽንኩርት እንግዲህ እንደምታውቁት ያበዛል፣ ፀጉር የሚያሳድጋል። ይኸውላችሁ እንደዚህ ነው በቃ የሚነቀለው። ስቀባው ሁሉ ከእጄ ላይ ነው እንዳለ ፀጉሬ የሚቀረው ማለት ነው። እና እውነት የማይስማማችሁን ቅባት አትቀቡ። ከዚህ ይልቅ ከምግብ ዘይት ይልቅ የወይራ ዘይት ይሻላል። ማለት የወይራ ዘይት በጣም ቆንጆ ነው፣ ግን ተቀብተ ነው ከቆየን ከዋለ ካደረ ፀጉራችን ይነቃቅለዋል እንጂ የወይራ ዘይት ለፀጉር በጣም ቆንጆ ነው። እንደዚህ ተቀብተን 1 ሰዓትም 2 ሰዓት ወይ ተቀብተን ጠዋት ተቀብተን ማታ ብንታጠበው የወይራ ዘይት አሪፍ ነው። የምግብ ዘይት ግን እንዳትቀቡ እንዳትቀቡ። እና ቤተሰቦች እንደዚህ አደረገኝ እላችኋለሁ። እንግዲህ ሁሌ ጥሩ ጥሩ ነገር ጥሩ ጥሩ ነገሩን ብቻ ሳይሆን የሆነ መጥፎም ነገር ሲሆን ወደ እናንተ ይዞ መምጣት ግድ ይላል አይደል? የሆነ የሚጎዳም ነገር ሲሆን እንደዚህ ተጎድቷል፣ እንደዚህ ይጎዳል ማለት ግዴታ ያስፈልጋልና ዛሬ እንግዲህ ይህንን ልነግራችሁ ነው ይዤላችሁ የመጣሁት። እዩት፣ እጄ ላይ ነው የሚቀር በቃ ፀጉሬ እንዳለ እዩት። እውነት ግማሹ ወጥቷል ማለት እችላለሁ። በጣም ነው የሚያሳክከኝ። በጣም ሲያሳክከኝ ደግሞ እንግዲህ ፀጉር እንግዲህ ታውቃላችሁ፣ በጣም ካሳከካችሁ ፀጉራችሁ ይወጣል። እንደገና ደግሞ በዛ ላይ ደግሞ ፎረፎር ተጨምሮበት እና የ apple vinegar ነው የሚባለው እሱንም እየተጠቀምኩት ነው ማለት በውሃው መጨረሻ ላይ በሱ እየተለቃለኩ ነው። አንደኛ እሱ ለሚያሳክክም ቆንጆ ነው እና በሱም እየታጠብኩ ነው እላችኋለሁ። ፀጉሬ ብንን ብላለች እንደምታዩት። እንግዲህ ለማብዛት ደግሞ ያው ብዙ ጊዜ ይጠይቃል። እውነት ፀጉራችሁ አንዴ አይበላሽ፣ አንዴ ከተበላሸ በጣም ነው የሚያደክመው ለመመለስ ማለት ነው። እኔ በፊቱን ፀጉሬ የሆነ የተላጨሁት ማለት ነው በካውያ የሚገዛ ካውያ አለና እሱን ገዝቼ በሱ እንትን አልኩት አለሰለስኩትና እንዳለ ቆማመጠብኝ ማለት ነው። የበፊቱ ፀጉሬ በእርግጥ የሆነ ብዙም እድገት የለውም ነበር፣ ግን በሱ ተጠቅሜ እሱ ነው አንደኛውን ያስላጨኝ ማለት እችላለሁ። እና እንደዚህ ካውያ ራሱ በጣም መጥፎ ነው ለፀጉር። አሁንም ይዛ ነገር ነው የደረሰብኝ። እውነት የሆነ አንዳንዴ ልላጨው ይሆን እላለሁ፣ ግን ደግሞ ይሄን ያክል ለፍቼበት እየተንከባከብኩ ብመልሰው ይሻላል እላለሁ። እና በጣም ነው የጎዳኝ እላችኋለሁ ቤተሰቦች። እንግዲህ የምግብ ዘይት የምትጠቀሙ ሰዎች ከኔ ተማሩ። በጣም መጥፎ ነው እውነት። እኔም በጣም ጎድቶኛል። ፀጉሬን በጣም ነቃቅሎታል። ፀጉሬን አበላሽቶታል ማለት እችላለሁ።
ያው ቢሆንም እንግዲህ ለበጎ ነው ማለት ነው። እና እንግዲህ እንደዚህ አድርጌ ያው አንድ ሰዓት አቆይና እታጠበዋለሁ ማለት ነው። እንግዲህ እንደዚህ እያደረግኩኝ ፀጉሬን መንከባከብ ግድ ይለኛል አይደል? እና ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ አጋዥነታችሁ አይለኝ። የዛሬው ቪዲዮአችን ይህንን ይመስላል። በሌላ ጊዜ ደግሞ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ።